ተወርዋሪ ኮከብ በራሱ ነበልባል በራሱ ነዲድ ተቃጥሎ የጠፋ ተወርዋሪ ኮከብ በምናውቀው ሰማይ ነበረ በይፋ። ተወርዋሪ ኮከብ በራሱ ነበልባል በራሱ ነዲድ ሲቃጠል ያየነው ይዞት መዋግድ የሚያውቅለት ጠፋ ሚስጥሩን በይፋ። አይ የመልኩ ነገር ኮከብ መቼ በቃ፣ መች እናገኛለን እሱን የመሰለ የውበት አለቃ።
ሀረር ያው እኔ ለእንጀራ ሲሄድ ነው የ14 አመት ልጅ ሆኖ ይዤው የሄድኩት። የተወለደው እዚህ አዲስ አበባ ነው፣ ሰንጋተራ የሚባል። ያለ አባት ነው ያሳደግኩት። የሴት ልጅ እንዳይባልብኝ ብዬ በስነ ስርዓት ነው ያሳደግኩት። እግሬን እያጠበ ነበረ። ጎንበስ ብሎ እግሬን አጥቦ እግሬን የሚስም ነበረ። ለእኔ የሚያስብ ለእኔ የሚራራ ልጅ ነበረ።
ሁሌም ሲገባ እናቱን ጉልበት ስሞ ነው የሚገባው። ልጆቹም አሁን አያታቸው ጋር ሲሄዱ እግር ስሞ ነው የሚጀምሩት።
ተጋብተን ልጆች ወልደን አሁን እስከምንኖርበት ጊዜ ድረስ ምቾት ነበረኝ። በጣም በአጭር ጊዜ ውስጥ ወደ ትዳር የገባንበትም ነገር ሙሉ ስለነበረ ነው። በቃ እኔ አይቼውም ማላቀው ሰላም፣ አይቼውም ማላቀው ፍቅር ነው የሚሰጠኝ የነበረው።
መስፍኔ እንደ እናትም እንደ አባትም ሆኖ ያሳደገኝ። አባቴን ያላቆም በሱ ነው የምጠራው። ከአባትም በላይ ሆኖ ያሳደገኝ። ከባድ ነው ለኛ።
የሆነ ነገርን ያጣ ያህል ነው። እኔ ብዙ ሀዘን ደርሶብኛል። ብዙ ዘመዶች ሞቶኛል። የቅርብ ሰዎች እምላቸዋለሁ። ግን የአንዳንድ ሰው ሀዘን ውስጥ ዝም ብሎ የሚቀመጥ ሀዘን አለ። በየቀኑ ባሰብከው ቁጥር እንደ አዲስ ነው ያለ ያለ ነው የሚመስለኝ እና ስራዎቹም ውሏችንም በቃ አንድ ላይ ነው። ለመተኛት ብቻ ነው የምንለያየው። ዛሬ ጠዋት ስትወጣ ግን ያን የምታገኘውን ሰው አታገኘውም።
የእሱ ቤት የሁሉም ሰው ቤት ነው። እሱ ደግሞ ሁሉም ሰው ቤት አለ። የራሱን ኑሮ ለብቻውን ተነጥሎ የሚኖር አይነት ሰው አይደለም። ለዛ ነው የመስፍኔ መለየት በጣም የሚያከብድብን የሚመስለኝ። ሁሉም ሰው ቤት አለ መስፍኔ።
ምን ሰዓት ነው script የሚጽፈው ብለህ ትገረማለህ። ቤቱ ሄደህ በምታይበት ጊዜ ያለ ሰው መስፍን መዋል አይችልም።
እርጉዝ ከመሆኔ ጀምሮ ጠዋት ላይ በጠዋት ገና በጠዋት የመራብ ስሜት ይሰማኛል። ለምሳሌ እና አልለውም፣ ሰዓቴን ያውቀዋል። ብድግ ብሎ መጥቶ ያውቀዋል። እንደ አይኔን ሳልገልጥ ነው የሚያጎርሰኝ ጨጓራዬን እንዳያመኝ በመፍራት ይህንን ሁል ጊዜ ያደርግ ነበር። ልጆቹ በየእድሜያቸው የሚፈልጉት የየራሳቸው የሆነ ነገር አለ። ሁላችንም የምንፈልገውን ነገሮች በሙሉ ከሱ በበቂ ሁኔታ እናገኛለን። የሁላችንንም ኑሮ ነበር የሚኖርልን። ሁላችን እሱ ላይ ነው በቃ።
ከእህቴ ጋር ሁሌ ስንኳረፍ መስፍኔ ጋር ነው የሚሄደው። ከማንም ጋር ተጣልተህ የምትሄድበት ሰው ነው መስፍን ማለት።
መስፍን ጋር አብሮ መስራት ከስራ partner ነት ይልቅ ቤተሰባዊ ነገር የመፍጠር እንትን አለው፣ ልምድ አለው።
ደግ ነው ሲባል ሁሉም ሰው ደግ ነው የሚባል ሰው አይነት አለው። የመስፍን ይለይ ነበር። እኔም አላቅም ስለ ደግነቱ። ለሌላ ሰው ያለው ስላለው ደግነት እኔን እንኳን ይደብቀኛል ብዙ ጊዜ። ለሁሉም ሰው ልክ በቃ ማንንም የሚያገኘውን በጣም እንደ ቅርቡ ሰው አድርጎ ነው የሚጨነቀው። ለሁሉም ሰው መድረስ ይፈልግ ነበር። በሁሉም ሁኔታ ሁሉም ሰው ውስጥ መግባት ይፈልግ ነበር። ስትነግሪው ከልቡ ነው የሚያዳምጠው። በጣም ያዳምጣል።
የመጀመሪያ ስራ ሰቀቀን ቲያትር ነበር። ያቺን ሰቀቀን ቲያትር ሰርቶ ወዴት ክፍለ ሀገር ነው ሲሄዱ፣ እንደውም መንገድ ላይ ተዘርፎ ስንት መከራ አይቶ ነው፣ ስንት ችግር ደርሶበታል። ህይወታቸውን ራሱ ሊያጡ ነበረ። እግዚአብሔር መቼም ደግ ነው። እግዚአብሔር ደርሶ ህይወታቸውን አተረፈልኝ።
ቅርስ የሚባል ቲያትር ጽፎ ይዞ ይመጣና በሀረር ከተማ ለሚገኝ የቲያትር ታዳሚ ቀረበ።
በወቅቱ በጣም በአማተር ደረጃ ከተሰሩ፣ በአካባቢው ከተሰሩ ቲያትሮች በጣም ከፍተኛ ተቀባይነት ያገኘ ቲያትር ነበር። ለምን በዚሁ አንቀጥልም የሚል ሀሳብ መጣና ቲያትሩን ይዘን እስከ አዳማ ድረስ መጣን። እዛም ጥሩ ተቀባይነት ነበረው። እነዚህ አካባቢዎች ካሳየን በኋላ አብዛኞቻችን ወደ ሀረር የመመለስ ሀሳብ ነበር የነበረን። መስፍን ግን ለምንድን ነው ይህን ቲያትር አዲስ አበባ ወስደን ብሔራዊ ቲያትር ማናስገመግበው የሚል ሀሳብ አመጣ። በወቅቱ በጣም አብዛኞቻችን የክበቡ አባላት በጣም ነው የደነገጥነው። እንዴት ይሆናል መስፍን፣ ብሔራዊ ቲያትር የሚባል በዝና የምናውቀው ቲያትር ቤት ወስደን ይህንን የአማተር ስራ እንዴት ነው የምናቀርበው የሚል ሀሳብ ነበር በአብዛኞቻችን የተነሳው። መስፍን ግን እንደ ሁሌውም ይቻላል የሚል፣ በጣም በ confidence ይቻላል የሚል ስሜት ነበር ያነሳው። ተነስተን ይመስለኛል በእንትን መኪና ነው የመጣነው። ይሄ ምንድን ነው፣ እቃ በሚጭን መኪና ነው ተጭነን ወደ አዲስ አበባ የመጣነው።
ቀጥታ ብሔራዊ ቲያትር ቲያትሩን ይዘን ነው ሄድን። በስንተኛው ቀን ቲያትሩ ተገመገመ። በጣም ወደዱት። በ script ደረጃ እንደመረጡት በሌሎች አርቲስቶች ኢትዮጵያ ውስጥ በጣም ምርጥ ቲያትር እንዲሆን አድርገን እናወጣዋለን። ፈቃድህን ነው የምንፈልገው አለው። መስፍን እምቢ አለ።
በወቅቱ በግል ደረጃ የሚንቀሳቀስ አላይሽ የስነ ጥበብና ማስታወቂያ ኢንተርፕራይዝ የሚባል ነበር። ቲያትሩን ወደደው። እሺ ለአንተ የቲያትር የደራሲ አበል አስብልሃለሁ፣ የደራሲ 30% አስብልሃለሁ፣ ግን በእኔ ባለሙያዎች ነው የሚሰራው የሚል ሀሳብ ነው ልክ እንደ ብሔራዊ ቲያትር ያቀረበለት። መስፍን አሁንም እሺ አላለም። አብሮኝ የለፉ ልጆች አሉ፣ አብሮኝ የደከሙ ልጆች አሉ። እንዴት ነው እነሱን ጥዬ በዚህ ሁኔታ ሊሰራ የሚችለው የሚል ሀሳብ አቀረበ። ከብዙ ከብዙ ሙግት በኋላ ቲያትሩ በሀረር በምንገኝ ኢትዮ ብስራት አባላትና ሳላይሽ በሚያመጣቸው ልጆች 50 50% በሚባል ልጆች ከተዋጣ በኋላ ተሰራ።
የደመና ጉዞ የሚል ቲያትር ሰርቷል። ይህ የደመና ጉዞ የሚለው በራስ ቲያትር ነው የታየለት። ያው የደመና ጉዞም ከታየ በኋላ ራስ ቲያትር ቀጥታ ወደ ሬዲዮ ስራዎች ነው መግባት የጀመረው።
የቀን ቅኝት፣ መንታ መንገድ፣ የልደት ጧፍ፣ የዘመኑ ችግኞች ብዙ ነው በሬዲዮ ነው የሰራ፣ የሬዲዮ ድራማ።
ለምሳሌ የቀን ቅኝት ለመጻፍ በምንወዳደር ጊዜ እባክህ መስፍን አይቻልም፣ እኛን አይመርጡንም፣ በርካታ ጸሐፊ ያለበት ሀገር ነው፣ ስለዚህ አይቻልም መስፍን አንሞክር ነበር ስለው የነበረው። ይቻላል፣ አምጣ CV ህን አምጣ ብሎ የራሱንም CV ወስዶ ተወዳድረን አሸንፈን የቀን ቅኝትን ለመጻፍ እንድንጽፍ ያደረገኝ መስፍን ነው። በርካቶቹ አይቻልም፣ እንዴት ይሆናል፣ ድርሰት እንዴት ይዋጣል፣ ድርሰት እንዴት በጋራ ይጻፋል የሚል መንፈስ የነበራቸው ሰዎች ነበሩና ጥለው የወጡትም አብዛኞቹ እንደዛ ነበሩና እኔና መስፍን ግን አሁንም በመስፍን አበረታችነት እኛም ግራ ተጋብተን ነበር። ግን ይቻላል እኮ፣ ለምንድን ነው የማይቻለው? እኔ እናንተ እየተወያየን ድርሰት እንጽፍ የለም እንዴ? አንተ የምትሰጠኝን ሀሳብ እኔ ጽፍ የለም እንዴ? የሚለው ነገር ስለነበር።
አይቻልም አይልም መስፍን። ምንም ነገር እንሞክረው እንሞክረውና ከዛ በኋላ fail ካደረግን እዛ ጋር ስንደርስ fail እናደርግ እንጂ ከመጀመሪያው ጀምሮ አይቻልም የሚል ነገር ብዙም እሱ ጋር እንትን ተግባራዊ አይሆንም።
ሁሌ ከአንድ ስራ ወደ ሌላ ስራ ስንሄድ ሌላ ትልቅ ሀሳብ ነው። አብደሃል እስከ ማለት ነው ከኔ ጋር በተለይ የምናወራው።
Editing ትምህርት ቤት ወጥቼ ሰርግ፣ ልደት ምናምን ነገር ነው የምሰራው። እንዲህ ቴሌቪዥን ተከታታይ ድራማ professional የሆነ ስራ ላይ experience ኡ ስላልነበረኝ ከገባው በኋላ ነው ብዙ ነገር የተማርኩት። ከክፍል 1 እስከ ክፍል 140 ድረስ አብረን ነበርን እስኪያልቅ ድረስ። ያንን እምነት የሰጠኝ መስፍን ነው። ያለህን ትንሽ ነገር በደንብ አጉልቶ ያሳይህና ለአንተ ሞራል፣ confidence ምናምን ይሰጥሃል። ቢሮ አካባቢ ያለው ከሰራተኛ ጋር ያለው attachment ውይ ሰርቼ ልሂድ ምናምን አይደለም የምትለው። ለምን እንደ ቤት ነው ሁሉ ነገር የሚታየው።
ሰው ለሰው በሳምንት አንዴ ለዛውም 35 ደቂቃ ይሰራ የነበረ ከዛ በኋላ ባለ 45 ደቂቃ በሳምንት ሁለት ጊዜ የሚሰራ ተከታታይ የቴሌቪዥን ድራማ እንዲሰራ የፈለገው በቃ ይሄ ኢንዱስትሪው ከፍ ማለት more professional በሆነ መንገድ መሰራት አለበት ስለሚያስብ ነው።
በስራው ትልቅ ራዕይ የነበረው ልጅ ነበር። ትልቅ የሀገሪቷን የስነ ጥበብ ስራዎች ወደ አንድ እርምጃ የሚያራምዱ በርካታ ፕሮጀክቶች፣ በርካታ እቅዶች ነበሩት። አእምሮ ውስጥም የነበሩ፣ ከአእምሮ ውስጥም ወጥተው ግዘፍ ነስተው መንቀሳቀስ የጀመሩ ራዕዮች ነበሩት።
ዘመን በጣም ትልቅ ድራማ ነበረ። በሳምንት ሁለት ክፍል የሚሰራ ነው። ሌላው የሚገርመኝ ነገር ዘመን ላይ ከመስፍን ባህሪ እሱ ነው ደራሲው፣ ምናቡን አይገድብም። ምንም በቃ ታሪኩ ያስፈልገዋል ላለው ነገር ሁላ ይጽፋል። ለምሳሌ ማረሳውን አንድ የስደተኞች ታሪክ ነበረ። አሰፋና ሶፊያ የሚባሉት character ኦች ሰይድ ሙክታር በሚባል አንድ ህገወጥ ደላላ ታስረው ጅብ ይበላቸዋል ይላል። ያችን የ1 ደቂቃ ከ20 ሰከንድ ለመስራት አስቡት። አንደኛው ሀረር ድረስ መሄድ ነበረብን። ከሀረር እዛው ድሬዳዋ ተመለስን፣ ድጋሚ ቀርጽን፣ ከድሬዳዋ ደግሞ ቀርሳ መጣን። So እንዲህ አይነት ነገሮች በጣም ብዙ ነበሩ እና ለእኛ ለምንሰራው ልጆች በጣም በቃ ራሳችንን የምንሞክርበት፣ የተሻለ እድል የምናገኝበት ነበረ። በጣም ልናመሰግነው የሚገባ ትልቅ ወንድማችን ነው።
ዙምራ ፊልምን ሲሰራ ማለት ነው፣ በወቅቱ መስፍን ምንም አይነት የተለየ የካሜራ የምናምን እንደዚህ የፊልም production የሚያስፈልጉ material ኦች ኖሮት አይደለም። መስፍን ማን ነው የሚለው ማወቅ ከፈለግ ዙምራ ፊልም ውስጥ ያለው ኢትዮጵያዊነቱን፣ አገሩን እንዴት እንደሚወድ፣ ይህ በብሔር በጎሳ የሚባሉ ነገሮችን በጣም እንደሚያመው ማለት ነው።
መስፍን የቀለም አብዮት ገብቶታል። ኢትዮጵያም ሰው ደም ሳይፈስባት ወደ ተሻለ ደረጃ ልትሸጋገር የምችለው በ color revolution ነው ብሎ አምኗል ብዬ አስባለሁ።
ስለ ሀገሩ ቀድሞ ትንቢት ያየ እስከሚመስል ድረስ ይህ ችግር መጥቶ ምን ሊያደርስብን እንደሚችል የታየው ጸሐፊ ነበር።
እኛ ጊዮን ላይ እና እንቁ መጽሔት ላይ ሲጽፍ ሀገራዊ በሆነ ነገር ላይ የሚያምንበትን ማንንም አይፈራም። ለሕዝብ የሚጠቅመውና ለሕዝብ ተቆርቋሪ ነው እና በኢትዮጵያ ጉዳይ ባለስልጣን ይቀየመኛል አይደለም፣ እውነት እውነቱን ነው የሚናገረው። ችግሮቹን በተለያየ ጊዜ የተለያዩ ባለስልጣኖች እንደሚያኮርፉት ሁላ አቅ ነበረ።
ቫክላቭ ሀቭል የቲያትር ደራሲና አዘጋጅ ነው። በዓለማችን ላይ ምንም መስኮት ያልተሰበረበት አብዮት የሚባለው የ Velvet Revolution ነው። ቼክ ሪፐብሊክ ውስጥ የተካሄደ ነው። ይሄ ከ1989 የኮሙኒዝም መፍረስ በኋላ የመጣው የቀለም አብዮት ከሚባለው አንዱ የ Velvet Revolution ነው እና እኛም ሀገር ከ97 ምርጫ በኋላ በቀለም አብዮት ለውጥ ይመጣል ብለን እናስብ ነበረ እና ከመስፍን ጋር ከተዋወቅም በኋላ መስፍንን ሳየው የሚሰራውም የሚጽፈውም አጠቃላይ ኢትዮጵያ ውስጥ ለውጥ ሊመጣ የሚያስችለውን የቀለም አብዮትን በመረዳት መንፈስ ይመስላል። ጄን ሻርፕ የሚባለው የሰላማዊ ትግል አመፅ አስተማሪው ብዙ ጊዜ አምባገነኖችን ለመጣል ከእስረኞች ጎን ቁሙ እያለ ይመክራል። መስፍን ከነ ቤተሰቡ ከእስረኞች ጎን ነበር የሚቆመው። ምስክርነቱ ከኔ ከራሴ ህይወትም ጀምሮ ነው እና እንደውም አንድ ጊዜ አስታውሳለሁ፣ ቂሊንጦ ሊጠይቀኝ መጥቶ ኤርሚያስ የሚባል የደህንነት ኃላፊ ነበረ እና ጠራውና እንዴት ከዚህ አሸባሪ ጋር ታወራለህ ብሎ ሊያስፈራረው ሲሞክር መስፍን ያው ተመስገን አሸባሪ አይደለም፣ እሱ የሚያደርጋቸውን እሱ የሚያምንባቸውን እኔም የማምንባቸው ናቸው ብሎ defend እንዳደረገ አስታውሳለሁ። ያው አብዮቱ አልተመሰጋገንም። ብዙ ጊዜ የአብዮት ከስኬት በኋላ አልተመሰጋገንም። አብዮቱ ቢመሰጋገንና ሂሳብ ቢወራረድ እነ መስፍን በቀለም አብዮት ላይ ያመጡት አስተዋጽኦም አብሮ ይወጣ ነበረ።
ቤት ውስጥ ብዙ ጊዜ ኩርፊያ ለኩርፊያ ጊዜ አይሰጥም። እንድታኮርፊ የሚያደርግ ነገር የለውም። ምክንያቱም ደስተኛ ነው። በቃ በተፈጥሮ በጣም ደስተኛ ነው። ሁሉም ቦታ ሳቅ ነው። ሁሉም ቦታ ሁሉንም ነገር ወደ ደስታ ለውጦ ነው እንትን የሚኖረው።
ያው ስራ ላይ አለመግባባት አለ፣ አለመስማማት አለ። እነዛን ነገሮች ግን ውስጡ አያቆያቸውም። ስራው ቀጣይነት እንዲኖረው እዚህ ጋር ያለውን ቁርሾ መተው አለብን በሚል ነው ሁሉን ነገር በቀላሉ የሚያልፈው።
ከመስፍን ሁሌ የምማረሰው አንድ ቃል አለ። በተፈጠሩት ነገር ከተቀያየምናቸው ነገሮች በላይ የፈጠርነው ዝምድና ይበልጣል፣ ወንድምነታችን ይበልጣል እና ምንም አይነት ነገር ከፊት ቢፈጠር በእንደዚህ አይነት ቃላቶች እንተወው ነበረ።
ብዙ ያስቀመጠልኝ ነገሮች አሉ መስፍኔ፣ በጣም ብዙ። ለልጆቹ ወደፊት ድረስ እስካልፍ ድረስ ሳወራው የሚያኮራኝ አይነት ወንድም ነው መስፍኔ እና እንደሱ አይነት ሰው ስላወቅኩ በጣም እድለኛ ነኝ።
ማንኛችንም የምንወስደው ባህሪ ነን። እኛ probably የሆነ ነገር አግኝተን ለነገ ለተነገ ወዲያ ምናምን ብለን እናስብ ይሆናል። መስፍን ጋር እንደዚህ የለም። ዛሬ 100,000 ያገኘ፣ ዛሬ 1,000 ያገኘ ለሱ ያው ነው።
በቃ ሰው ማለት መስፍን ነው ለእኔ ማለት ነው። ፍቅር ነው፣ አገሩን የሚወድ ሰው ነው። በቃ መስፍኔ በቃ ቃላት የለኝም እውነት ለመናገር።
ደስ የሚለኝ አሁን ሳስብ በጣም የሚደሰትበትም ነገር ሰውም ለሰዎች በደረሰ ሰዓት እንደደረሰ ሲያውቅ ነበር በጣም የሚደሰተው።
እኔ ልጄን ሀብት የለኝም መስፍን የማወርስ፣ ገና ሕፃን ሆኖ እግዚአብሔር ልጄ የሰው መውደድ ይስጥህ፣ የሰው ፍቅር ይስጥህ፣ ከትልቅ ሰው ጋር ያውልህ። ይሄ ነበር የኔ ምርቃት። መሪ ስትጨብጥ መድኃኔዓለም ከአንተ ጋር ይጨብጥህ፣ ከፊትህም ይቅደምልህ። የኔ ሀሳብ ሌትም ቀንም አሁን ራሱ ሌትም ተነስቼ ጸልያለሁ። እሱ ትልቅ ቦታ እንድደርስልኝ፣ ትልቅ ደረጃ እንድደርስልኝ፣ ከትልቅ ጋር እንዲያውልልኝ ነበረ የኔ ምኞት፣ የኔ ልመና። ያልኩትም አልቀረ፣ ይኸው ከትልቅ ጋር ነው ያዋለው። የሰው መውደድ የሰው ፍቅርም ሰጥቶታል። ትንሹ ትልቁ ይወደዋል።